እንዴት ከረማችሁ? ጌታ ይባረክ። እኛም ተመልሰናል በ Mother's Day። ጌታ ይባረክ። እናቶች ሰኒ ጌታ ይባርክሽ። በጣም ደስ የሚል ግጥም ነው። ባይመለከተኝም ግን ሚስቴን ይመለከታታል ብዬ ጌታ የተባረከ ይሁን። እስቲ እናቶች አንዴ ብድግ በሉና እንባርካቸው። አይደለም? እናቶች ብድግ በሉና እግዚአብሔር ይባርካችሁ። እግዚአብሔር ይህንን ጸጋ ይህንን ቸርነት በእናንተ ላይ ስላደረገ እግዚአብሔር ቤታችሁን ይባርክ፣ ትዳራችሁን ይባርክ፣ ልጆቻችሁን ይባርክ፣ ድካማችሁን ይባርክ። እንጸልይላቸዋለን። ሌሎቻችን እግዚአብሔር አምላክ ሆይ እናመሰግናለን ስለ እነዚህ እናቶች። አምላኬና መድኃኒቴ ሆይ በጌታ በኢየሱስ ክርስቶስ ይህን ጸጋ በእነሱ ላይ አስቀምጠሃልና ስምህ ይባረክ። ትውልድ በእነሱ ቤት ውስጥ፣ ትውልድ በእነሱ እጅ ያድጋልና፣ ትውልድ በእነሱ አንደበት ያድጋልና፣ ትውልድ በእነሱ አይምሮና ሐሳብ በእነሱ ልብ ያድጋልና የዘላለም አምላክ እግዚአብሔር ሆይ ለድካምህ ፍሬ ያለህ ተብሎ እንደተጻፈ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ስም ፍሬያቸው የተባረከ ይሁን። ዘራቸው እግዚአብሔር ሆይ የተጠበቀ ይሁን። ዘርሽ የጠላቶችን ድንበር ሰፈር ይወርሳል እንደሚል ቃል እግዚአብሔር ሆይ እንደ ቃልህ ይውረሱ። እግዚአብሔር አምላክ ሆይ የሰጣቸውን በቤታቸው ውስጥ እንዲያድጉ ያደረግከውን ፍሬና ዘር ሁሉ በደስታ እንዲያዩ፣ በረከታቸውን በደስታ እንዲሰበስቡና እንዲያጭዱ፣ ዘመናቸውን በደስታ እንዲጨርሱ አድርጋቸው። ስለሰጠህን ስለ እነዚህ እናቶች ተባረክ። በሁሉ አንተ ከእነርሱ ጋር ስላለህ ተባረክ። በጌታ በኢየሱስ ስም አሜን። ጌታ ይባርካቸው። አሜን። ጌታ ይባረክ። ሐሳቤንም መልእክቴንም አልለወጥኩም። ዛሬም መዘምራን ሲዘምሩልን እንደነበረ ጌታ ይባርካችሁ በሏቸው። በጣም ደስ የሚል አምልኮ መንፈስ ነው። እግዚአብሔር ይባረክ። ስለዚህ አንደኛ ቆሮንቶስን ምዕራፍ 13 ትከፍቱና I think ባለፉት 2 ሳምንት ያየነውን ስለ ፍቅር ዛሬም እንቀጥላለን። I hope እንግዲህ ጌታ ይፈቅድ ዛሬ ሀሳቡን አጠቃላይ ይሆናል ብዬ አስባለሁ እንደኔ። እና ባለፉት ጊዜያት እነዚህን ነገሮች አንዳንድ ነገሮች እንደተነጋገርን ዛሬ ላይ ያሉትን የማይሸነፍ ፍቅር በሚል ሀሳብ እናያለን። እግዚአብሔር ይባረክ። አሜን። ብዙ ጊዜ ፍቅር ያሸንፋል ሲባል እንደ መፈክርም ይባላል አንዳንድ ጊዜ እና እውነት ነው። እኛ የዳንበት ፍቅር ግን ሁልጊዜ አሸናፊ ነው። በሶስት ሀሳቦች ላይ ነው ዛሬ ልናገር የማስበው። ሀሳቡን እንድትይዙት እንደ መግቢያ አድርጌ ልናገርና ወደ መጽሐፍ ቅዱስ ክፍሉ እንሄዳለን። የመጀመሪያው የምናገርበት የፍቅር መለኪያ የሚል ነው። እንዳልኳችሁ እግዚአብሔር ፈቅዶ በዚህ ቀን ከጨረስኩት ጨርሰዋለሁ። ግን በኋላ ያለፉትን 2 ሳምንት የተናገርኩበትን መስማት ለምትፈልጉ ሰዎች ኦንላይን ላይ ስላለ እሱ መስማት ትችላላችሁ። ከዛ በመቀጠል ያለውን ሀሳብ ነው የምናገረው። አንደኛው የፍቅር መለኪያ የሚለውን አብረን እንድናይ እፈልጋለሁ። ሁለተኛ ደግሞ የፍቅር ትእዛዛት የሚለውንም እንድናይ እፈልጋለሁ። ምንድን ናቸው እነዚህ? የፍቅር መለኪያው ምንድን ነው? የፍቅር ትእዛዛት የሚለው ምንድን ነው? ሶስተኛ ደግሞ የፍቅር ባህሪያት የሚለውን በእነዚህ ሶስት ሀሳቦች ላይ ጊዜው እንደፈቀደልን እንደ እግዚአብሔር ፈቃድ እናያለን። አንደኛ ቆሮንቶስ ምዕራፍ 13ን ትገልጡና በአንደኛ ቆሮንቶስ ምዕራፍ 13 ላይ ደጋግመን ይህንን ትምህርት ወይም ይህን ሀሳብ ስንነጋገር ስለ ፍቅር ስናወራ የቆሮንቶስ መጽሐፍ ወይም የቆሮንቶስ ቤተክርስቲያን በጣም ብዙ experience ያላት ቤተክርስቲያን ናት።
አንዳንድ ጊዜ እዛ ላይ የሆነ መንፈሳዊ ከፍታ ውስጥ ታገኟታላችሁ። አንዳንድ ጊዜ ደግሞ በማይጠበቅ አይነት ነገር ውስጥ ትገኛለች የቆሮንቶስ ቤተክርስቲያን። እና እኔ እንደውም ጊዜም ስለሌለ ወደዛ አልተመለስኩም እንጂ ከምዕራፍ 1 ጀምሮ ሐዋርያ ጳውሎስ ለቆሮንቶስ ቤተክርስቲያን የተናገረባቸውን ነገሮች በሞላ ስታዩ ቤተክርስቲያኑ ወይም ደግሞ ያ ህብረተሰብ በምን አይነት challenging የሆነ experience ውስጥ በሁለቱም በመንፈሳዊ ከፍታ አንዳንዴ ደግሞ በስጋ ህይወት ውስጥ እንዴት እንደሚያልፉ ያሳየናል። እና የቤተ ክርስቲያንንም ጉዞ፣ የቤተ ክርስቲያንንም challenge፣ የቅዱሳንንም ጉዞና የቅዱሳንንም challenge ኦች ታያላችሁ። I don't know ስንቶቻችሁ ቆሮንቶስ ሄዳችሁ የምታውቋችሁ ሰዎች አላችሁ? ይሄ መጽሐፍ ቅዱሱ ሳይሆን ግሪክ ያለው ቆሮንቶስ ሄዳችሁ ሰዎች አላችሁ? Okay፣ የላችሁ። እግዚአብሔር እድል አጋጥሟችሁ ከሄዳችሁ ሄዳችሁ ቆሮንቶስን ጎብኙ። I think 97 አካባቢ ይመስለኛል ቆሮንቶስን ለማየት እግዚአብሔር እድል ሰጥቶ ለአገልግሎት ሄጄ በጣም ከገረመኝ አንድ ነገር፣ ከብዙ ቦታዎች ሄጄ አንድ ፎቶ የተነሳሁበት የማረሳው ቦታ ምንድን ነው? የቆሮንቶስ ቤተ ክርስቲያን ፈርሶ ፍርስራሹ እንዳለ አለ እና ፍርስራሹ ላይ አንድ ትልቅ ይህን ሳበፎር የሚያክል ድንጋይ ላይ ከታች አንድ ጥቅስ ተጽፏል። የተጻፈው ጥቅስ አንደኛ ቆሮንቶስ ምዕራፍ 13 ነው። በዛ ጊዜ ያሉ ሰዎች ጽፈውታል ወይ አላቅም፣ እሱን አላቅም። ግን የማስታውሰው ድንጋዩ ላይ አንደኛ ቆሮንቶስ ምዕራፍ 13 ተጽፎ አይቻለሁ። በጣም ደስ አለኝ። ቆሮንቶስን ቤተክርስቲያን ታሪክና experience አይታችሁ እዛ ቦታ ላይ ስትሄዱ አንደኛ ቆሮንቶስ ምዕራፍ 13 መጻፉ፣ ስለ ፍቅር መጻፉ ደስ ይላል። Anyways፣ ሶስቱም ምዕራፎች ብቻ አዛምደን ብናይና እንደ ጌታ ፈቃድ ይህን ሀሳብ ብንሰበስበው ደስ ይለኛል። ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 ጳውሎስ ስለ ፍቅር ሊያወራ የተገደደበትን ምክንያት ስታዩ የፍቅርን important ነት ምዕራፍ 13 ላይ ሊናገርበት የተገደደበትን ምክንያት በሶስቱ ምዕራፍ ውስጥ ታያላችሁ። አንድ ጊዜ ምዕራፍ 13ን ቁጥር 1ን አብረን እናንብበው ወረድ ብለን። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሸዋሸው ጽናጽል ነኝ። ትንቢት ስጦታ ቢኖረኝ ሚስጥርን ሁሉ እውቀትን ሁሉ ባውቅ ተራራን ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴም እንደሚቃጠል ለእሳት ባደርግ ፍቅር ግን ከሌለኝ ምንም አይጠቅመኝም። እነዚህን ቃሎች ባለፈው ደጋግመን አይተናቸዋል። ጳውሎስ ወደ ስድስት ነገሮች እዚህ ጋር የሚነግረን በሰዎችና በመላእክት ልሳን ብናገር፣ የትንቢት ስጦታ ቢኖረኝ፣ ሚስጥርን ሁሉ እውቀት ሁሉ ባውቅ፣ ተራራን ከቦታው የሚነቅል እምነት ቢኖረኝ፣ ያለኝን ለድሆች ብሰጥ፣ ሰውነቴ እንደሚቃጠል እሳት ባደርግ፣ እነዚህ ሁሉ መጥፎ ነገር ሆነው አይደለም እየነገረን ያለው አይደለም። ብናደርጋቸው የሚገቡ መንፈሳዊ የሆኑ እንደ እግዚአብሔር ቃል አማኝነታችንን የእግዚአብሔር ልጅነቶቻችንን ከሚገልጡት ማንኛ ነገሮች ሆነው ይነግረናል። ግን ይላል ሁለት ነገሮች አሉ። ዛሬም እንግዲህ እንደ መጨረሻ አድርጌ ስለምናገር ሁለት ነገሮች የኔን ሀሳብ ወይም I don't know የእናንተን የኔን ህይወት challenge ካደረጉኝ ሁለት ነገሮች ምንድን ናቸው ብትሉኝ፣ እነዚህ ስድስት የዘረዘራቸው ነገሮች ሁሉም ይሻራሉ ይላል። ሁሉም ይሻራሉ ይላል። የሚሻሩ ናቸው። አንድ time ላይ፣ አንድ ወቅት ላይ፣ አንድ ጊዜ ላይ ያቆማሉ፣ ያልቃሉ። አቅም የላቸውም፣ ጉልበት የላቸውም፣ አይሰሩም። በጣም የሚገርም ነገር ነው። እነዚህን ነገር ደግሞ ትንሽ በተን አድርጋችሁ ስታዩ ምን ይላል ጳውሎስ? ልሳን፣ ትንቢት፣ እውቀትን መናገር፣ እምነት፣ እነዚህ ሁሉ ይላል። አሁን የዘረዘርኳቸውን ነው የደገማቸው።
ያለ ፍቅር ዋጋ የላቸውም ይለናል። ሶስት ነገሮች ደግሞ እነዚህን ያነጻጽርና እነዚህ ሁሉ ነገር ኖሮን ፍቅርን important አድርጎ ትልቅ ነገር አድርጎ አግዝፎ የሚያሳየን እነዚህ ነገሮች ፍቅር የሚባለው ነገር ከሌለን ሶስት ነገር የለንም አለ። አንደኛ ምንም አይጠቅመንም አለ። ልሳኑም አይጠቅመንም፣ ትንቢቱም አይጠቅመንም፣ እምነቱም አይጠቅመንም። እነዚህ የተዘረዘሩ ስድስቱም ነገሮች አይጠቅሙንም ማለት እኔ አይደለሁም ያልኩት፣ ሐዋርያው ነው የሚለን ያለው። ሁለት፣ ይሄን የምናደርገው ሰዎች ደግሞ ይሄንን እያደረግን ፍቅር ከሌለን ከንቱ ነን ይለናል። እኔ ጋር ናቸው አይደል? Okay። ሶስተኛው ደግሞ የሚነግረን አሁንም እነዚህን ነገሮች practice እያደረግን የምናደርጋቸውን ነገሮች ፍቅር ግን ከሌለን ምን ብቻ ነን? ጩኸት ብቻ ነን ይላል። Okay፣ መለስ በሉና አሁን ወደ ራሳችን ከመምጣታችን በፊት ይሄ መልእክት originally የተጻፈው ለቆሮንቶስ ቤተክርስቲያን ነው። ስለዚህ ቆሮንቶስ ጩኸት ብቻ ሆናለች ማለት ነው። አሁን ወደኛ አምጥቼው ችግር ውስጥ እንዳንገባ መጀመሪያ ስለ ቆሮንቶስ ራቅ አድርገን እናስብ። ቀለል እንዲላችሁ ብዬ ነው። Okay፣ ራቅ አድርገን እናስብ እና ቆሮንቶስ ውስጥ ጩኸት ብቻ ነበር ማለት ነው። ስለዚህ ምን ይላቸዋል? ልብ በሉ። ምዕራፍ 12 ሲጀምር ስለ ጸጋ ስጦታዎች ጀመረና እዛው ላይ ቁጥር 12 ላይ፣ ምዕራፍ 12 ቁጥር 12 ላይ ስለ አካል ማውራት ጀመረ። I remember አንድ ጊዜ ስለ አካል ስለዚህ አስተምሬያለሁ። አሁን ጊዜ ስላልሆነ ወደዛ አልመለስም። አካልን በሚገርም አይነት መንገድ ጳውሎስ ገለጠ፣ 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 ገለጠና still አሁን ጳውሎስ እያወራ ያለው ስለ ጸጋ ስጦታ ነው። አሁን ምዕራፍ 12 ላይ ቁጥር 31 ላይ ሂዱልኝ ቶሎ በሉና ምዕራፍ 12 ላይ ቁጥር 31 ላይ የጸጋ ስጦታዎችን አካሉን ከዘረዘረ በኋላ ነገር ግን ከሁሉ የሚበልጠውን ስጦታ ምን በሉ አለ? በብርቱ ፈልጉ ይለናል። አሁን ጥሩ መረዳት እንዲኖረን ወደ ቆሮንቶስን እያሰብን መጀመሪያ እንስማምላችሁ። ለዚህ ነው አሁን እየነገረን ያለው ምንድነው? ቆሮንቶስ ላይ ኃይለኛ የመንፈሳዊ እንቅስቃሴና revival እንዳለ አውዱ ይነግረናል። በዚህ አውድ ውስጥ ጳውሎስ የሚነግረን ነገር ግን አንድ ነገር እንደጎደላቸው አየ። በጣም ነው የሚገርመው። አንደኛ ቆሮንቶስ ምዕራፍ 13 በጣልቃ የገባበትን ምክንያት ስታዩ ጳውሎስ እያወራ ያለው ስለ ጸጋ ስጦታና ስለ ጸጋ አገልግሎት እያወራ መልእክቱን ሳይጨርስ፣ ስለ ጸጋ ስጦታ የሚያወራው መልእክቱን ሳይጨርስ አንድ ነገር ማስጠንቀቅ ጀመረ። አንድ ሙሉ ምዕራፍ ስለ ፍቅር ማውራት ጀመረና ምዕራፍ 14 ላይ ካቆመበት ይቀጥላል ስለ ጸጋ ስጦታ። ግልጽ ነው ማውራው። ምዕራፍ 14 ላይ ምን ይለናል? ሂዱ ምዕራፍ 14 ላይ ቶሎ ብለን ዛሬ ለመጨረስ ፈጠን ማለት እፈልጋለሁ። ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታ በተለይም ትንቢትን የመናገር ስጦታ በብርቱ ፈልጉ፣ በልሳን የሚናገር ለእግዚአብሔር እንጂ እያለ በቃ ቀና በሉ። እኔ ወደዛ አልሄድም፣ እሱ አይደለም መልእክቴ። ግን እየነገረን ያለን ነገር አንድ ስዕል እንድታዩ እፈልጋለሁ። በጣልቃ ገብቶ ይህን ሁሉ ነገር ስለ ፍቅር ትልቅነት የነገረን የቆሮንቶስ ቤተ ክርስቲያን ምንም አይጠቅማችሁም፣ ከንቱ ነው፣ ጩኸት ብቻ ነው experience ኣችሁ፣ ልምምዳችሁ ምን ከሌለበት፣ ፍቅር ከሌለበት፣ ዋናው ነገር ፍቅር ነው እያለ ይላቸዋል። ይሄን እንግዲህ ከዚህ የተነሳ በጣም ከሚገርመኝ አንዱ ነገር በፍቅር መጽሐፍ ወይም ፍቅርን በማውራት እንደ ዮሐንስ የጻፈ የለም። መጽሐፉ ሁሉ ፍቅር ነው። የዮሐንስ መጽሐፍ አንዱ እናየዋለን። ግን የፍቅርን character በእንደዚህ አይነት መንገድ የገለጠልን ጳውሎስ እዚህ ጋር ነው። አሁን ልመልሳችሁና አንድ ነገር ላሳያችሁ እፈልጋለሁ። አንደኛ ዮሐንስ ምዕራፍ 4 ላይ ሄዱልኝ። ሶስት ነገሮች ነው ዛሬ ቶሎ ብዬ መናገር የምፈልገው። እነዚህን ያለ ባለፉት ስላነሷቸው አልደጋግምባችሁ። መስማት የምትፈልጉ መልእክቱን ወደኋላ ኦንላይን ላይ ገብታችሁ ማየት ትችላላችሁ። የመጀመሪያ የፍቅር መለኪያ ብያችኋለሁ። ሁለተኛ የፍቅር ትእዛዛት ብያለሁ። ሶስተኛ የፍቅር ባህሪያት። በእነዚህ ሀሳቡን እንድንሰበስብ እፈልጋለሁ። የፍቅር መለኪያ የሚለውን አንደኛ ዮሐንስ ምዕራፍ 4 ላይ እንድትሄዱልኝ እፈልጋለሁ። ሃሌሉያ። በጣም ብዙ ሀሳቦች ቢኖሩበትም አንደኛ ዮሐንስ ምዕራፍ 4 ቶሎ ቶሎ ብዬ አንዳንድ ሀሳቦች ላሳያችሁ። ቅድም እንዳልኩት ዮሐንስ በፍቅር ዙሪያ ብዙ የተናገረው ነገር አለ። ይሄ ዮሐንስ ይኸውላችሁ ወደ ክፍሉ ከመግባቴ በፊት ዮሐንስ ፍቅርን ሲነግርና ፍቅርን ሲያስረዳን በጣም አሳሳቢ የሚያደርገው ነገር ማነጻጸሪያና ስታንዳርድ አለው። ምንድን ነው ማነጻጸሪያውና ስታንዳርዱ ብላችሁ ብትሉ ዮሐንስ እየደጋገመ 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 የሚነግረን እግዚአብሔር እኛን እንዴት እንደወደደን ሊያስታውሰን ይፈልጋል። ፍቅር ራሱ የጀመረው ከማን እንደሆነ ሊነግረን ይፈልጋል። እኛ ፍቅርን የተማርነው ከማን እንደሆነ ሊነግረን ይፈልጋል። በዛ አላቆመም። ከዛ በኋላ የሚቀጥለው ነገር እችን ነገር ያዙልኝ። መጀመሪያ ፍቅር ከየት እንደመጣ፣ ፍቅር እግዚአብሔር እንደሆነ፣ ፍቅር እኛ የምናወራው ፍቅር አሁን ይሄ ነው፣ ወደኋላ አልመለስም አይደለም። እያወራ ያለው ስለ አጋፔ ነው። Okay፣ አጋፔን ስለተማርን ወደዛ አልመለስም። ይሄ አሁን የሰዋዊውን ፍቅር አይደለም ማወራው። ስለዚህ ዮሐንስ የሚነግረን እቺ ማነጻጸሪያ ካልያዝን ብዙ መልእክቶቹ ላይገባን ይችላል። ስለዚህ ዮሐንስ የሚነግረን ፍቅር እግዚአብሔር ነው፣ እናየዋለን። ፍቅር የመጣው ከእግዚአብሔር ነው፣ ከኛ አይደለም። ይሄ አጋፔ ፍቅር። ፍቅር ደግሞ እግዚአብሔር ራሱን የገለጠበት ልጁን በመስቀል ላይ ፍቅሩን የገለጠው በማን ነው? በልጁ ነው አለ። ከዛ እግዚአብሔር አንድ ነገር ለቤተ ክርስቲያን ትእዛዝ ሰጠ በዮሐንስ መልእክት፣ እነዚህን የምናያቸው። ስለዚህ እግዚአብሔር ምን ይላል? እወድሃለሁ የሚለኝ ማንም ቢኖር ከእናንተ መካከል ፍቅሩን demonstrate የሚያደርገው በመዝሙር አይደለም፣ በስብከት አይደለም፣ hello፣ በሌላ ነገር አይደለም አለ እግዚአብሔር። ስለዚህ እግዚአብሔርን የሚወድ ፍቅሩን እግዚአብሔር የሚያሳይበት ማነጻጸሪያው ከጎን ካለው ወንድም ጋር ነው ይላል። ግልጽ ነው የማወራው። አሁን ይህንን አእምሯችሁ ውስጥ ክተቱና ወደዚህኛው መልእክት እንሄድ። ምዕራፍ 4 አለፍ አለፍ ብዬ ነው የማወራው። ከቁጥር 7 ጀምሮ ያለውን ይዩልኝ። አንደኛው ዮሐንስ የሚነግረን የሚወድ ከእግዚአብሔር የተወለደ ነው አለ። እስቲ አሜን በሉ ለዚህ። አረ አሜን። ቁጥር 7 ወዳጆች ሆይ ፍቅር ከማን? ከእግዚአብሔር ስለሆነ እርስ በርሳችን ምን እንበል? እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርን ያውቃል። የማይወድ ግን እግዚአብሔርን አያውቅም። እግዚአብሔር ምንድን ነው ይለናል? ፍቅር ነውና። እግዚአብሔርም ፍቅሩን በመካከላችን የገለጠው ሃሌሉያ። አሁን አንደኛ ዮሐንስ እዚህ ጋር እየነገረን ያለውን ነገር ልብ ብላችሁ ይልኝ። የሚወድ ምንድን ነው ብሎናል? ከእግዚአብሔር የተወለደ ነው ይለናል። ክብር ለእግዚአብሔር ይሁን። አሜን። ያውላችሁ አሁን ዮሐንስ አንድ ነገር ሊያሳየን የፈለገው ነገር አለ። ዮሐንስ አንድ ነገር ሊያሳየን የፈለገው ነገር አለ። ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ ዘንድ ይገባል አለና የሚወድ ከእግዚአብሔር ምን የሆነ ነው? የተወለደ ነው ይላል። እኔ ብዙ ማብራራት አይጠበቅብኝም። አለፍ አለፍ ብዬ የምናገረው ነገር አለ። ያልዳኑ ሰዎችን እንግዲህ እኛ የምናወራው የአጋፔ ፍቅር ምክንያታዊ ፍቅር አይደለም። ግልጽ ነው አይደል? ባለፈው ስላወራው አላወራውም ብዬ ነው። ምክንያታዊ ፍቅር አይደለም። ገና ጠላቶች ሳለን፣ ገና አመፀኞች ሳለን፣ ገና ኃጢአተኞች ሳለን እግዚአብሔር አስቀድሞ ወደደን ይላል። ምንም የምንወደድበት አንድም አይነት ምክንያት ሳይኖረን የእግዚአብሔር ፍቅር በዚህ ልክ ወዶን እግዚአብሔር ከኛ አሁን የሚጠብቀው ምንድን ነው? የምትወደው በተወደድክበት ፍቅር ነው ይለናል። አሜን ነው። አሁን ያልዳነ ሰው፣ ደህንነት የማያውቅ ሰው፣ የእግዚአብሔርን ፍቅር ያልተካፈለ ሰው በዚህ ልክ ውደድ ብትሉት እንዴት አድርጎ ነው የሚወደው? ምን አያውቅም በሉት፣ አይዟችሁ፣ ፍቅር አያውቅም። የእግዚአብሔርን ፍቅር አያውቅም። የእግዚአብሔርን ፍቅር እኮ በስብከት አልተማርነው። የእግዚአብሔርን ፍቅር ተወደን ያየነው። ኧረ አሜናችሁን ልስማ። ተወደን ያየነው። እግዚአብሔር ሲወደን ያየነው። የእግዚአብሔር ፍቅር ውስጣችን ገብቶ ነው የገባው። አሜን ነው። ቶሎ ሁለተኛውን ላሳያችሁ፣ ወደ ዋናው ነገር መሄድ ስለምፈልግ ቁጥር 10 ላይ ሄዱልኝ። በተለይ ከቁጥር 9 ጀምሮ እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው አለና እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደዚህ ዓለም ላከ ይላል። ቁጥር 10 ላይ ተመልከቱ። ፍቅር ይህ ነው ይለናል። እኛ እግዚአብሔር እንደወደድነው ሳይሆን እርሱ ምን እንዳደረገን ነው? እንደወደደና ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን መላኩ ነው። ወዳጆች ሆይ እግዚአብሔርን እንዲህ ከወደደን እኛም እርስ በርስ ምን ማድረግ ይገባናል? ይኸውላችሁ please፣ እኔ አሁን ይህንን የማታውቁትን ነገር እኮ አይደለም እነግራችኋለሁ። እግዚአብሔር ስለ ፍቅር እያወራ የሚጠይቀን ነገር ያለው ምንድን ነው? እግዚአብሔርን እወደዋለሁ የሚል ሰው፣ የእግዚአብሔር ፍቅር የገባው ሰው የፍቅሩ መገለጫ ወንድምህ ነው ይላል። ወንድምህን የምትወድበት ልክ ነው። አንተ በተወደድክበት ልክ መጣበታለሁ። ይሄንን ነገር ስንሰማ እያንዳንዳችን በውስጣችን ያለውን ያንን አጋፔ ፍቅር እንድንፈትሽ እጠይቃለሁ። በምን ልክ ነው ሰውን የምትወዱበት ያለው ነገር? ይህ ነው። በጣም ቀላል ነው የምትወዱትን ሰው ወይም ደግሞ የሚወዳችሁን ሰው መውደድ። ሰምታችሁኛል? ባለፈው አንድ ነገር ብያችኋለሁ። ፍቅር ሲፈተሽ፣ ፍቅር ሲፈተን የሚፈተነው በእናንተ ሕይወት ላይ እናንተ የምታስቧቸው ሰዎች፣ በሕይወታችሁ መንገድ ላይ የመጡ ሰዎች የሚያደርጓችሁ፣ ያደረጓችሁ፣ የተለማመዳችሁት፣ ያሳለፋችሁት challenge ኦች፣ ከሰዎቹ ጋር ያላችሁ መስተጋብር ሰዎቹን የምትወዱበት ምንም ምክንያት ሊኖራችሁ የማይችልበት ሁኔታ ሊሆን ይችላል። ጭራሽ እነሱ እንኳን በሌሉበት እነሱን ስታስቡ ቁጣና ንዴት ትሞላላችሁ። ይቅርና ልትወዷቸው አይደለም። አንዳንድ ጊዜ ለደቂቃ እንደዚህ አይነት መልእክት ሰምታችሁ እነዛን ሰዎች ስታስቡ በኢየሱስ ስም ነው የምትሉት። ለምን? ምክንያት አላችሁ እንደዛ ለመሆን። ነገር ግን ዮሐንስ ደጋግሞ የነገረን እነዚህ ምዕራፎች ላይ ምንድን ነው? የእግዚአብሔር ፍቅር ገብቶኛል ብለን እግዚአብሔርን እወደዋለሁ ብለህ ወንድምህን መውደድ ካልቻልክ የእግዚአብሔር ፍቅር አልገባህም። የእግዚአብሔር ፍቅር ባንተ ውስጥ የለም። Mind you፣ እነዚህን እያንዳንዱን ነገሮች ዮሐንስ ምን እያለን እንዳለ ሶስተኛውን ቶሎ ላሳያችሁ። ምዕራፍ 12 ማነው ቁጥር 12 ላይ ሂዱልኝ። እግዚአብሔርን ያየ ከቶ ማንም የለም። እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ውስጥ። የሚገርም ነገር ነው። ቅድም ሲዘመር ነበር። መዝሙሮች እኮ እኔ አንዳንድ ጊዜ ያላችሁ መዝሙሮች በራሳቸው አስገራሚ ድርሰቶች ናቸው አይደል? የሚገርሙ የቃላት ቅንብሮች ናቸው። ደስ ይላሉ። አንዳንድ ዘማሪዎች የሚጽፏቸው መዝሙሮች እደነቅባቸዋለሁ። እንዴት አድርገው ነው ሀሳቡን ያመጡት ብዬ እደነቃለሁ። ግን መዝሙሮች በሞላ የእግዚአብሔር ቃል አይደሉም። አንዳንዶቹ ደግሞ እንዳለ እንደወረደ ቃሉን የዘመሩትም ሰዎች አሉ አይደለም? Just very ደስ በሚል አይነት ሁኔታ እኔ አንድ ነገር ላሳያችሁ።
ይሄ ቃል ምን ይላል? እግዚአብሔርን ያየ ማንም በሉኝ የለም። በቃ አትመናፈስ። እግዚአብሔርን ያየ ማንም የለም። የትኛውም የመንፈሳዊ ጥግ ብትደርስ all of us we are equal በዚህ context ማለት ነው። መድረክ ላይ መሆን እዛ ታችም ሁን እግዚአብሔርን ያየ የለም። ግን አንድ ነገር ዮሐንስ የሚያስጠነቅቀን ነገር አለ። እግዚአብሔርን ያየ የለም። የእግዚአብሔር ሕልውና ካንተ ጋር የሚኖረው፣ እግዚአብሔር ካንተ ጋር የሚኖረው በፍቅር ስትኖር ነው ይላል። ግልጽ ነው የማወራው ነገር። የፈለገ አይነት ፕሮግራም አድርጉ፣ የፈለገ አይነት ቅባት ይውረድ፣ የፈለገ አይነት ነገር አድርጉ። እግዚአብሔርን attract የሚያደርገው ፍቅር ነው፣ ሌላ ነገር አይደለም። መዋደዳችን ነው። በእኛ መካከል ውስጥ ያለው የፍቅሩ ትልቅነት ነው ህልውናውን እንዲኖር የሚያደርገው። አንድ ኮሽታ በትዳራችሁና በቤታችሁ፣ አንድ ኮሽታ በእግዚአብሔር ቤት ውስጥ ኖሮ በወንድሞችና በእህቶች መካከል አለመዋደድ እና ያ የክርስቶስ ፍቅር በሙላት መገለጥ ካልቻለ የኔና የእናንተ ልሳንና ትንቢት ጩኸት ሁሉ ጴጥሮስ ማነው ጳውሎስ ለቆሮንቶስ ሰዎች በዛ ሁሉ revival መካከል ከንቱ ነው አላቸው። ከንቱ ያደረገው ነገር ምንድን ነው? Last week አንድ ነገር ብያቸዋለሁ። ጌታችን ኢየሱስ ክርስቶስ ሌላ ሰው ሳይሆን ኢየሱስ ክርስቶስ ለኤፌሶን ቤተ ክርስቲያን ምንሽን ጥለሻል? ይህ ነው የመጀመሪያው message ከሰባቱ አብያተ ክርስቲያናት የመጀመሪያው ለማን ነው? ለኤፌሶን ነው አይደለም? ኤፌሶን ሌሎች እኮ ኒቆላ እነዚህ huge huge የሆኑ እግዚአብሔር የጠላባቸው አመጾች የተገለጠባቸው ናቸው አይደለም? እነ ጀዘበል እነዚህ ታላላቅ ኃጢአቶች ተገለጡ የተባሉታል። ነገር ግን ባለፈው ነግሬያቸዋለሁ። ቤተ ክርስቲያን እንደ ትንሽ ነገር ልናየው የማይገባው ነገር ቢኖር ከወንድምህና ከእህትህ ጋር ያለው ፍቅር ቦታው ላይ ካልሆነ፣ በክርስቶስ ፍቅር ልክ ካልሆነ ነገር ሁሉ ወደ ጩኸት፣ ነገር ሁሉ ወደ ከንቱነት ይለወጣል። ግልጽ ነው የማወራው። እግዚአብሔር በህልውናው በመካከላችን እንዲገለጥ ከፈለጋችሁ እግዚአብሔር የኔ ስብከት attract አያደርገውም። የኔ ትንቢት attract አያደርገውም። የኔ ልሳን attract አያደርገውም። እግዚአብሔርን attract የሚያደርገው የዳንኩበትንና የሰጠኝን ፍቅር መኖር ስጀምር። የእግዚአብሔር ቃል እንደዚህ ነው። ሚልክያስ ላይ በውስጤ ስለመጣ ልንገራችሁ። ሰባቱ correction ኖች የመጨረሻው ሚልክያስ መጽሐፍ ላይ ከሚናገራቸው አንዱ በጣም ከሚገርመኝ ነገር ስለ ባልና ሚስት ነው፣ ስለ ትዳር ነው። እና ምን ይላል? መሰዊያውን በእንባ ከድናችኋል ይላል የሰራዊት አምላክ እግዚአብሔር። እናንተ ግን በምንድን ነው መሰዊያ? ምን ማለት ነው? እናንተ መሰዊያውን በእንባ ከድናችኋል። Amazing የሆነ አምልኮ አለ ማለት ነው። እየተመለከ ማለት ነው። እግዚአብሔር ቃል ምን ይላል? አንተ ሚስትህን እያስለቀስክ፣ አንቺ ባልሽን እያስለቀሽ መተህ እዚህ ቅልጥ አድርገህ ብታስመልክ፣ ብታመልክ፣ ብትሰብክ እግዚአብሔር የሚለው ምንድን ነው? መሰዊያውን በምን ከድናችኋል ይላል? በእንባ ከድናችኋል። እግዚአብሔር ይላል በእናንተ መካከል የመንፈስን አንድነት መጠበቅ ይፈልጋል። የመንፈስ አንድነት መድረክ ላይ ያመጣም፣ ጓዳ ውስጥ ነው ያለው፣ ቤት ውስጥ ነው ያለው። እኔ በዚህ መንፈስ አንድነት ከሚስቴ ጋር እዚህ ካልመጣው እንዴት ብዬ ነው ቆሜ የምሰብከው? በቤቴ ውስጥ ያ ፍቅር ከሌለ። ድሮ አገር ቤት ያለ ልጆች ሆነን አንድ ሰባኪ ሲሰብክ ሰማሁ። ሁለት አምባ ከክፍለ ሀገር የመጣ ሰባኪ ኮንፈረንስ ላይ እና ሰውየው ይሰብካል፣ ይሰብካል፣ ይሰብካል። እኛን የሚመለከት ነው። ሰባኪዎች እዚህ ያለ ነው በሞላ እኔንም ጨምሮ። እና በጣም ሰው ይወደዋል አለ ሰውየው፣ በጣም ይወደዋል። ከዛ በኋላ ሴትየዋ በሚቀጥለው Sunday የቤቱን ዕቃ በሞላ ሰብስባ church ይዛ መጣች። እንዴ ሰው ደንገጠ። ምን ነው ስል እኔና እሱም መልአክ የሚሆነው church ውስጥ ነው አለች። እኔና እሱ መኖር ያልቻልነው እቤት ስንሄድ ነው።
እዚህ መንፈስ ውስጥ እንድንኖር አለች። ከጎናችሁ ያለውን ሰው ቤትም አለ ወይ በሉት። ዝም ብላችሁ ቤትም አለ ወይ ብቻ በሉት። ሃሌሉያ! ኢየሱስ ጌታ ነው። አብሮነቱ ይምጣ በሉ እስቲ አንዴ። በቃ አንተ ከጎን ያለውን ሰው ፍቅር በፍቅር በፍቅር ኑር ከሱ ጋር አብሮነቱ አለ። አሜን። አብሮነቱ የሚኖረው ሲኖር ነው። በጣም ብዙ በእግዚአብሔር ቤት ውስጥ ባለኝ experience ቤተ ክርስቲያን ውስጥ በተለያየ ጊዜ አጋጥሞኛል። በእግዚአብሔር ቤት ውስጥ ያለን ቅዱሳን መስማማት ሲያቅተን፣ የክርስቶስ ፍቅር መኖር አቅቶን፣ አንዳችን ከአንዳችን ጋር መናቆር ስንጀምር፣ አገልጋይ ከአገልጋይ ጋር መናቆር ሲጀምር፣ ቤተ ክርስቲያን ውስጥ ያሉ ሰዎች ሁሉ አንዱ ከአንዱ ጋር በተለያየ ነገር መናቆር ሲጀምር፣ the next chapter ምንም ሳትጠይቁ depart የሚያደርገው የእግዚአብሔር ሕልውና ነው። የእግዚአብሔር ክብር እዛ ውስጥ አይገኝም። አትጠብቁ። ልንጠብቀው የሚገባው የመጀመሪያ ክብሩን ለመጠበቅ እኛ አልተጠራንም። ፍቅር እንድንጠብቅ ግን ተጠርተናል። ፍቅሩን ስትጠብቅ ክብሩ ሁልጊዜ ካንተ ጋር አለ። ቶሎ ብዬ ላሳያችሁ። ሌላውን ቁጥር 16 ላይ ሂዱልኝ ከጊዜ አንጻር። ዮሐንስ አሁንም ቁጥር 16 ላይ ስለ ፍቅር እንደዚህ ይለናል። ስለዚህም እግዚአብሔር ለእኛ ያለው ፍቅር እናውቃለን፣ በፍቅሩም እናምናለን ይልና እግዚአብሔር ምንድን ነው? ፍቅር ነው። በፍቅር የሚኖር በማን ይኖራል? ሃሌሉያ። በፍቅር የሚኖር በማን ይኖራል? በእግዚአብሔር ይኖራል። በእግዚአብሔር ይኖራል። መኖሪያ የዘላለም አምላክ ነው እንደሚል እኛ መኖሪያችን ሌላ አይደለም። በምንድን ነው? በፍቅሩ ስንኖር በፍቅር የሚኖር በእግዚአብሔር ይኖራል። እግዚአብሔርም በእርሱ ምን ይላል? ይኖራል። እግዚአብሔርም በእርሱ ይኖራል። ቁጥር 17 በዚህ ዓለም እርሱን ምን እንላለን? ልብ በሉ። በዚህ ዓለም ማንን እንመስላለን? ከጎናችሁ ያለውን ሰው ማንን ትመስላለህ በሉት። ማንን ትመስላለህ በሉልኝ። በዚህ ዓለም እርሱን እንመስላለን፣ በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ምን ሆኗል? ምንድን ነው የሚለው የድሮ ትርጉም? ተፈጽሟል ነው የሚለው። ፍጹም ሆኗል ይለናል። ያላችሁ ይሄ በጣም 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 እናንተን አላቅም፣ ለእኔ ግን wow ብሎ ካስደነገጠኝ አንዱ ጥቅስ ይሄ ጥቅስ ነው። ምንድን ነው ብትሉኝ፣ በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ሆኗል። ምን ማለት ነው? አንድ ትርጉም እንደዚህ ይላል። ይህን ትርጉም የ New Living Translation ይመስለኛል። እኔ በአማርኛ የተረጎምኩትን ላንብብላችሁ። በእግዚአብሔር ውስጥ ስንኖር ይላል። በእግዚአብሔር ውስጥ ስንኖር ፍቅራችን ወደ ፍጹምነት ያድጋል ይላል። Okay። ስለዚህ በፍርድ ቀን ከቶ አንፈራም ይላል። ምክንያቱ ሲነግረን በዚህ ዓለም ስንኖር ሕይወታችን በፍቅር ክርስቶስን ስለሚመስል ይላል። እኔ እናንተን አላቅም። እኔ ይህን ክፍል ሳስብ ካስገረመኝ ካስደነገጠኝ አንድ ነገር ቢኖር በፍርድ ቀን አለ። ፍርድ ቀን እንዳለ ታውቃላችሁ። ፍርድ ቀን ሁላችንን ይመለከተናል። በፍርድ ቀን ስንቆም ድፍረት የሚኖረን እዚህ ቤት ውስጥ ስንኖር፣ ጓዳችን ውስጥ ስንኖር፣ በእግዚአብሔር ቤት ውስጥ ስንኖር ከወንድሞቻችን ጋር የኖርነው የፍቅር ሕይወት እሱ ድፍረት ይሰጠናል ይላል። አደራ ልበላችሁ፣ በምንም ጉዳይ ላይ ዕዳ አይኑርባችሁ ከፍቅር በስተቀር። ይሰማኛል? ከፍቅር በስተቀር። በፍርድ ቀን ድፍረት ይኖረን ዘንድ አሁን የምንኖረው ኑሮ በዚህ ሕይወት ውስጥ በፍቅር ክርስቶስን መስለን መኖር ግድ ይለናል ይላል። በሌላ ቦታ እንደሚለው በጌታ ፊት ስቆም ምን አለኝ? ድፍረት አለኝ። እኔ እህቴን አልጠላኋትማ።
ፍቅር character ኡ ጋር ስመጣ እናገረዋለሁ። እዛ ጋር አልመጣሁም ገና። እኔ ቲጂ እኔን እንዴትም አድርጋ ብትጠላኝ እኔን አይደንቀኝም። ትጠላኛለች ማለት አይደለም፣ ምሳሌ ነው እነግራችኋለሁ። Okay፣ ምን ማለት መሰላችሁ? እኔ የተጠየቅኩት እኔ በምን ያህል ልክ እንደምወዳት ብቻ ነው። ደግሞ ጸጋ ያለው የሚጠሏችሁን ሰዎች ስትወዱ አቤት ያለው ጉልበት። አንድ ጊዜ ጌታ አንድ ነገር አለማመደኝ። አንድ ዘመን ላይ የሆነ ነገር ውስጥ እያለፍኩ፣ ያው ባለፈው Friday ስንማር ተነጋግረናል። በቃ ያው ከሰው ጋር ስንናገር እግርና እግርም ይጋጫል ይባል የለ? እና የሆነ ነገር ሆነና ግን በፍጹም የበደለኝነት ስሜት አይሰማኝም። እና አንዳንድ ጊዜ ባልሆናችሁበትና ባልተገኛችሁበት ነገር ላይ በጣም ብዙ ነገር በእናንተ ላይ ሲወረወር፣ last Friday ይህን ስነግራቸው ነበር። በ complain ከምትሞሉ ይልቅ ጸጋ ተካፈሉ። አሜን። እና ጌታን አንድ ጸሎት ጸለይክ። ምንድን ነው ስል ጌታ ኢየሱስ ክርስቶስ መስቀል ላይ የጸለየውን ጸሎት ወደ ውስጥ ያመጣ። የእግዚአብሔር ቃል አንዳንድ ጊዜ ባላችሁበት ሁኔታው ሲበራላችሁ፣ ሬማ ሆኖ ሲመጣ ያ ቃል ድሮ እንደምታነቡት አይሆንም በእናንተ ሕይወት ውስጥ። እና ምን ጸሎት መጣብኝ? ጌታ በጸሎት ሆኜ የሚያደርጉትን አያውቁምና ይቅር በላቸው የሚለው ጸሎት በውስጥ የመጣ። ምን ይመለከታል አንተም በሉኝ። እንዴ ሁላችንም እኮ መስቀል ተሸክመን ዝም ብለን እንደ ጌጥ አንገት ላይ እንድንዞሩ ሳይሆን እንድንሰቀልበት ነው የተሰጠን። ጋሽ ዳንኤል እንዳለው ስለሚሰቅሉን ሰዎች እግዚአብሔር ይመስገን፣ ሰው ራሱን አይሰቅልም ብሏል። አሜን ነው። ስለሚሰቅሉን ሰዎች ለምን ሰቀሉኝ ከምትል አመስግን። ታዲያ የተሸከምከው እንድትሰቅል። ሃሌሉያ። ግን ለእኔ የሰጠኝን ትርጉም ልንገራችሁ። ለእኔ የሰጠኝን ትርጉም wow አልኩኝ። እዚህ ጌታ ስለዚህ ምክንያት ወደዚህ ምድር መጥቻለሁ አለ። ጌታ እውነተኛ አምላክ እንደሆነ ያውቃል። ጌታ በንጽህና መስቀል ላይ እንደወጣ ያውቃል። ጌታ በጽድቅ መስቀል ላይ እንደሆነ ያውቃል። ጸሎት የሚያስፈልገው መስቀል ላይ ያለው ሳይሆን ሰቃዩ ነው። እስኪ የገባ ሰው አሜን ይበለኝ። ስለዚህ አንተ አይኔ በራ፣ አይኔ በራ። ለምን በፍቅር ስለ ሰዎቹ መጸለይ የጀመርኩት ለካ እኔ ትክክል ነኝ አልኩኝ። መስቀል ላይ ስትሆን እኮ ትክክል ነህ። ኢየሱስ ጌታ ነው። ግልጽ ነው የማወራው ነገር። ሁለት ነገር ልናገርና ቶሎ ከዚህ ልውጣ። ምዕራፍ 18፣ ማነው ቁጥር 18፣ ይቅርታ። በፍቅር ፍርሃት የለም፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። እየወደድክ አትፈራም። ለምን ይለናል? ፍርሃት ከቅጣት ጋር የተያዘ ነውና የሚፈራ ሰው ፍቅሩ ምን አይደለም? ፍጹም አይደለም ይላል። እየፈራችሁ አታገልግሉ፣ እየፈራችሁ አትኑሩ፣ እየፈራችሁ አትመላለሱ። በፍቅር የሚመላለሰው አይፈራም። ሰምታችሁኛም እንዳል በፍቅር የሚመላለሰው አይፈራም። እኔ የምወዳችሁ ከሆነ ምን ያሰጋኛል? አቤት፣ እናንተ የምትወዱኝ ከሆነ ለምን እፈራለሁ? እኔ ቤቴ ውስጥ ከሚስቴ ጋር ስኖር እየፈራሁ አልኖርም። ደስ ብሎኝ ነው የምኖረው። አንድ ቀን አንድ ነገር ታደርገኛለች እያልኩ አልኖርም። ብታደርገኝም ጠዋት ተነስቼ መውደዴን አላቆምም። ለምን? ፍጹም ፍቅር ምንን ያወጣል? አንዳንድ ጊዜ በ counseling እንደዚህ ይላል፣ እንደ እኔ ይላሉ ይመጡና ቤታቸውን ጥለው ወጥተው የተኛሁበት አንድ ነገርስ ቢያደርገኝ ይላሉ። እውነት ነው እኮ ይሄ አይደል? ስለዚህ አሁን ፍቅር የለም ማለት ነው እዛ ቤት ውስጥ። ፍጹም ፍቅር ፍርሃትን ያወጣል። ወደሚቀጥለው ካለኝ ጊዜ ያው መጨረስ ስለምፈልግ ቶሎ ብዬ ላሳያችሁ የፍቅር ትእዛዛት የሚለው።
እነዚህን ነገሮች አለፍ አለፍ ብዬ ቶሎ ልናገር። ስለዚህ ዮሐንስ መጀመሪያ የነገረን አሁን ያየናቸው ነገር ሁሉ ፍቅር እግዚአብሔርን እወዳለሁ እያልክ የፍቅር መለኪያው ወንድም ነው። አብረኸው የምትኖረው፣ አብረሽው የምትኖሪው ወንድም ነው ፍቅር መለኪያው። ከፍቅር ትእዛዛቶች ስምንቱ ነገር በወፍ በረር ልንገራችሁ። አንደኛ የእግዚአብሔር ቃል ምን ይላል? ትእዛዛቶቹ በፍቅር ታገሱ ይላል። ኤፌሶን 4:2። ጥቅሱን ብቻ እየሰጧችሁ ቶሎ ቶሎ ልሂድ። አንደኛው በፍቅር ታገሱ ይለናል። በፍቅር ታገሱ ይለናል። ብዙ የምንታገሰው ነገር የለም አይደለም? ራሳችንን እንኳን እንታገሰዋለን፣ እንኳን ሰው ራሳችንን፣ የራሳችንን ስህተቶች፣ የራሳችንን ውድቀቶች፣ የራሳችንን ብዙ ነገሮች እዛ ውስጥ አልገባም። ራሳችንን እንታገሰዋለን። ስለዚህ እግዚአብሔር ቃል ታገሱ ይላል። በትዳር ታገስ፣ በ church ታገስ፣ በስራ ታገስ፣ በልጆች ታገስ፣ በሀገር ደረጃ ታገስ። በሁሉ ነገር ላይ ምን ይጠይቃል? መቼም ይሄ ዘመን ደግሞ ከሁሉ በላይ ምን ይጠይቃል? ትዕግስት። ጭድር ልበል ካልክ ጨረ ነው የምታልቀው። ሁሉ ነገር የሚያጨስ ነው ያለው አይደለም? እንደዚህ ጊዜ ትዕግስት የሚጠይቅ ነገር አለ? የለም። በፍቅር ታገሱ። ሁለት ትእዛዛቶቹ እውነትን በፍቅር ያዙ ይለናል። እውነትን በፍቅር ያዙ ኤፌሶን 4:15። እውነትን በፍቅር ያዙ ምን ማለት ነው? በጣም ብዙ ሰዎች እውነት ከኔ ጋር ነው፣ እውነትን ይዣለሁ ብለው አንድ ሰው እንዳለው ነው። ምን አለ? በኩርኩም የመታህም በታንክ አትወጣበትም ብሏል። አይደለም? አለኝ ብለህ ነገሩ መመጣጠን አለበት አይደለም እንዴ? ምን እያልኳችሁ ነው? እውነትን በምን ያዙ አለ ጳውሎስ። አቤት መያዣው ምንድን ነው? በሉልኝ። መያዣው ምንድን ነው? ፍቅር ነው። እውነት እኔ ኖሮኝ ለእህቴ ለወንድሜ ምን ማለት ነው? እንደው ዝርዝር ውስጥ ነው። አንዳንድ ጊዜ አንዳንዴ wisdom የሚጠይቁ ነገሮች አሉ። ምን ማለት ነው wisdom የሚጠይቁ ስትሉኝ የአንዳንድ ሰዎችን ህይወት correct ለማድረግና ለማረም ስትፈልጉ እውነቱ እናንተ እጅ ሆኖ ከሚያስፈልጋችሁ አንድ ነገር ቢኖር ምንድን ነው? ፍቅር ነው። ጌታ አንድ ጊዜ ምን አለኝ? አባካኙ ልጅ የአባቱን ልብ ያውቃል አለኝ። ሰዎች ልብህን ካላወቁ አፍህን ብቻ የሚያውቁ ከሆነ አንዳንድ ሰዎች ምን ይላሉ? እሱ እኮ እሱ ምላሱ ነው እንጂ ሆዱ፣ እኔ ሆድ ውስጥ ምን እሰራለሁ? እኔ ምን አገባኝ ስለ ሆዱ? አይደለም እንዴ? እኔን ድራሽን ያጠፋኝ ምኑ ነው? ምላሱ ነው። እኔ ስለ ሆዱ ምን አገባኝ? እውነትን በምን ያዙ? በፍቅር ያዙ ይላል። ብዙ ጊዜ ብዙ እውነቶች በህይወታችን ውስጥ የበዙልን ሰዎች ፍቅር ከሌለን ከንቱ ነው። ሶስት በፍቅር ታነጹ ይለናል። ኤፌሶን 4:16 በፍቅር ታነጹ፣ ተሰሩ፣ ተገንቡ፣ ተለወጡ እያለን ነው። ይሄ ማብራሪያ አይጠይቅም። አራት ዮሐንስ 15 ቁጥር 9 እና 10 ላይ በፍቅር ኑሩ አለ ጌታ። ይሄን ያለው ጌታ ኢየሱስ ነው። በፍቅሬ ኑሩ። ከኖርክ የሚያኖርህ ሌላ currency ነው። ፍቅር currency ነው። ታውቃላችሁ አይደል? ትናንት ወዲያ ከአንድ ወንድም ጋር እያወራን ነበር። እንደውም ረስቼ ነው እንጂ አንድ ምሳሌ ላሳያችሁ አስቤ ነበር። ስንቶቻችሁ የኢትዮጵያ ብር አላችሁ እዚህ? አይዟችሁ አይዟችሁ። አዎ ጋሼ ጋሼማ አዎ። እስቲ አሁን ይዛችሁ ቤታችሁ የኢትዮጵያ ብር ያለ ኢትዮጵያ የምትመላለሱ አላችሁ፣ እርግጠኛ ነኝ። አይዟችሁ፣ ቪዲዮ አትቀዱም፣ አትጠየቁም። አላችሁ? አረ እኔም አለኝ። እንደውም ምሳሌ ላመጣላችሁ ብዬ ነበር። ፍቅር currency ነው። አሁን ይሄ የኢትዮጵያ ብር ይዘ ነው የመጣ ነው። በዶንያ ሙሉ ይዘ ብትመጣ ወንዙን ከተሻገርክ በኋላ ወረቀት ነው፣ ወረቀት ነው። እዚህ ጋር አሁን ይሄ ብር የኢትዮጵያ ብር እንደፈለጋችሁ ብትበትኑ የሚያጸዱ ሰዎች ሰብስበው ቆሻሻ ውስጥ ነው የሚጥሉት። ግልጽ ነው የማወራው። ከዛ መካከል ግን እነዚህኛዎቹ ካሉ ይሄ ወንዝ ይሻገራል። አሜሪካንም ዶላር ነው፣ ቻይናም ገብቶ ዶላር ነው።
ኢትዮጵያም ገብቶ ዶላር ነው፣ አፍሪካም ገብቶ ዶላር ነው። It can be anywhere, anywhere value እንደተጠበቀ ነው። እንዲያውም አንዳንድ ጊዜ የሚገርመኝ እዛ ይጨምራል ከዚህ ይልቅ፣ አይደለም? ደስ የሚለን እኮ እዛ ስንሄድ ስንመነዝረው ነው። ምን እያልኳችሁ ነው? ጳውሎስ እነዚህ እኛ አሁን የምንጮህባቸው ነገሮች በሞላ ይሻራሉ ያለን ለዚህ ነው። አያኖሩህም፣ ወንዝ አያሻግሩህም። አሁን ኪስህ ውስጥ ይሄ ዶላር ባይኖር የኢትዮጵያ ብር በሞላ ተቀምጠ ዳቦ አገዛበትም። እዚህ ሀገር ምንም መስራት አይችልም። ልብ በሉ። በምን ኑሩ? በፍቅሬ ኑሩ። 5፣ ኤፌሶን 5:2፣ በፍቅር ምን በሉ? ተመላለሱ፣ ተመላለሱ። ይህንን ማብራራት አይጠበቅብኝም። 6፣ በእናንተ ዘንድ ስንቱ በሉልኝ፣ ስንቱ ሁሉ በፍቅር ይሁን ይላል። ይኸውላችሁ ሁሉ በምን ይሁን? በፍቅር ይሁን። ሁሉ በፍቅር ይሁን። አንደኛ ቆሮንቶስ 16:14። 7፣ በእግዚአብሔር ፍቅር ራሳችሁን ጠብቁ ይለናል ይሁዳ። ይሁዳ ምዕራፍ 1 ቁጥር 12፣ በእግዚአብሔር ፍቅር ራሳችሁን ጠብቁ ይለናል። የሚጠብቀን ምንድን ነው? የእግዚአብሔር ፍቅር። ትዳር የሚጠበቀው በእግዚአብሔር ፍቅር ነው። ልጆች የሚጠበቁት በእግዚአብሔር ፍቅር ነው። ኑሮህ የሚጠበቀው በእግዚአብሔር ፍቅር ነው። የመጨረሻ 8፣ ይሄ እኔ ለእናንተ እንደ ማሳያ ያደረግኩት እንጂ መጽሐፍ ቅዱስ ላይ እነዚህ ብቻ ናቸው ማለት አይደለም። በነገራችን እናንተ ሄዳችሁ search ማድረግ ትችላላችሁ። የመጨረሻ ስምንተኛ የምሰጣችሁ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይለናል። የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። ቆላስይስ 3:14። አሁን ወደ አንደኛ ቆሮንቶስ ተመለሱልኝና እነዚህን ጳውሎስ የሰጠንን የእግዚአብሔር ቃል የሰጠንን ትእዛዛት በፍቅር ታገሱ፣ እውነትን በፍቅር ያዙ፣ በፍቅር ታነጹ፣ በፍቅሬ ኑሩ፣ በፍቅር ተመላለሱ፣ በእናንተ ዘንድ ሁሉ በፍቅር ይሁን፣ በእግዚአብሔር ፍቅር ራሳችሁን ጠብቁ፣ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። ማሰሪያ አንድ ነገር ሰብስባችሁ የምታስሩት በት ማለት ነው። የነገሮች መሰብሰቢያ ቢኖር ምንድን ነው ይለናል? ፍቅር ነው ይለናል። አይታችሁ እንደሆነ በጣም እኮ የሚገርም ነገር ነው። አንዳንዴ በባልና ሚስት መካከል ይሁን በተለያየ ሁኔታ ውስጥ ሰዎች ተጋጭተው የሆነ እሳት ተጭሮ አንድ አይነት ነገር ቦግ ብሎ በቃ ከብዙ ጭቅጭቅ ረብሻ በኋላ ሰላም ሲወርድ ፍቅር የሚባለው ነገር ሲመጣ ደስ አይልም? ራሱ የሆነ ሌላ ጣዕም አለው፣ ሌላ ጣዕም አለው። አንድ ሰው ብለዋል። አንዳንድ ጊዜ ባልና ሚስት መካከል ተጋጭቶ ሲታረቁ አቤት ከዛ በኋላ ያለው ፍቅር ይላል። ፍቅር ሁል ጊዜ ሰላም ይሰጣል። በቃ ያለ ፍቅር መኖር አይቻልም። የመጨረሻውን ሀሳብ ቶሎ ብዬ ላሳያችሁ የፍቅር character ባለው ደቂቃ ማለት ነው። አንደኛ ቆሮንቶስ ላይ ተመለሱልኝና ሃሌሉያ። አንደኛ ቆሮንቶስ 13 ላይ ከቁጥር 4 ጀምሮ ያለውን ቃል ባለው ደቂቃ ቶሎ ብዬ እናገራለሁ። 14 ናቸው እነዚህ ነገሮች፣ የምታውቁት ነው። አዲስ ነገር አይደለም ማውራው። አንደኛ ምን ይለናል? ፍቅር ታጋሽ ነው። ደግሞ ምን ያደርጋል? ወይም ደግሞ ምንድን ነው? ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ምን አይለውም፣ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል። ሁልጊዜ ምን ያደርጋል? ያምናል። ሁልጊዜ ምን ያደርጋል?
ተስፋ ያደርጋል፣ ሁልጊዜ ምን ያደርጋል? ጸንቶ ይቆማል። ፍቅር ከንቱ አይወድቅም። ሃሌሉያ አሜን። አይወድቅም። አሁን እኮ እንደ currency ው እንዳሳየኋችሁ ነው። አይወድቅም፣ አይወድቅም፣ አይወድቅም። ነገር ግን ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል። አይገርምም? እውቀት ቢሆን ይሻራል። ምክንያቱም የምናውቀው በምንድን ነው አለ? በከፊል ነው አለ። ያውም ያወቅነው የምናውቀው ነገር ጠቅላላ። ይሄ ቃል ወገኖቼ በጣም ብዙ ጊዜ እኔ አንዱ እግዚአብሔር challenge አድርጎ ካስተማረኝ አንዱ ነገር በአንደኛ ቆሮንቶስ፣ መቼም ከዚህ በኋላ ያለውን ቃል ልናገረውና እንዲገባን በሱ ባውራ ይሻለኛል። ቁጥር 9 ነው፣ ቁጥር 8፣ ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀት ቢሆን ይሻራል። ምክንያቱም የምናውቀው በከፊል ነው። ትንቢት የምንናገረው በምንድን ነው? በከፊል ነው። ነገር ግን ፍጹም የሆነውን ሲመጣ በከፊል የነበረው ምን ይላል? ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ አሰላስል ነበር። ከጎለመስኩ በኋላ ግን የልጅነትን ነገር እርግፍ አድርጌ ትቻለሁ። አሁንም የምናየው በመስተዋት ውስጥ እንደሚታይ በድንግዝግዝ ነው። በዚያን ጊዜ ግን ፊት ለፊት እናያለን። አሁን የማውቀው በከፊል ነው። በዚያን ጊዜ እኔ ራሴ ሙሉ በሙሉ የታወቅኩበትን ያህል አውቃለሁ። ቁጥር 13፣ እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። አንተንም ያኖሩሃል፣ እኔንም ያኖሩናል። ከእነዚህ የሚበልጠው ማን ነው አለን? ፍቅር ነው። ይኸውላችሁ እኔ as a confession ልናገረው። ምንድን ነው እዚህ ጋር የሚናገረው? እንደ ልጅ አወራ ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ አሰላስል ነበር ይላል። ንግግሬ፣ አስተሳሰቤ፣ የህይወቴ ክህሎት፣ ድርጊቴ ሁሉ እንደ ልጅ ነበር ይላል። ልክ ነው። Because በዛ እድሜ ከዛ ውጭ አታውቅም አይደለም? ከዛ ውጭ እውቀት የለም። የእኛን ልጆች ዛሬ እኛ የምናውቀውን ነገር ሁሉ ያውቃሉ ማለት አይደለም። Even በልጆቻችሁ መካከል የእድሜ ልዩነት ካለ እንደ እድሜ ማንነታቸውና ጸጋቸው ነው ነገሮችን የሚያስቡበትና የሚያዩበት። ችግሩ ግን ምንድን ነው በሉኝ። As a confession የማወራው ምንድን ነው በሉኝ። እዛኛው እድሜ ላይ ቁጭ ብለህ ሁሉን የምታቅ ሲመስልህ ነው። ሁሉን የምታቅ፣ በቃ ካንተ ውጪ ሁሉን የሚያውቅ። እኔ ድሮ ድሮ ቤተ ክርስቲያን ውስጥ ይህንን ነገር ሲሰብኩት አልወደውም ነበር። አይገርማችሁ? ለምንድን ነው የማትወደው ሲሉኝ ከትንቢቴ በላይ ስለሚያደርጉብኝ፣ ከጸጋዬ በላይ ስለሚያደርጉብኝ፣ ከልሳኔ በላይ ስለሚያደርጉብኝ። እኔ እንደውም አንዳንዴ ምን እላለሁ፣ እነዚህ ሰዎች ጸጋዬን ሊመቱ ፈልገው ነው እንደዚህ የሚያስተምሩት እላለሁ። ልጅነት ስለሆነ ማለት ነው። ስለዚህ ማንም ሰው ይህንን ሐሳብ በዚህ መንገድ ቢያስበው እድሜውን ነው የሚነግረን እንጂ፣ ነገር ግን እኔ በ50 ዓመት አይምሮ የ50 ዓመት ሰውነቴን አላስተዳድርም። የሰማኝ ሰው አለ? አዎ። ለምን? ጳውሎስ ምን ይላል? ስለ ፍቅር ማውራት፣ ስለ ፍቅር ማሰብ፣ ፍቅርን መኖር maturity ነው አለ፣ እድገት ነው። የሚሻረውን ጥለህ የሚቀረውን ትተህ ዘላለማዊ የሆነውን ነገር የእግዚአብሔር ልጅ ኢየሱስ የሞተበትን አጀንዳ መኖር መጀመር ነው አለ። ስለዚህ ፍቅር ወሬ ብቻ ሳይሆን፣ ፍቅር ስብከት ሳይሆን፣ ፍቅር መዝሙር ሳይሆን እንደዘመርነው፣ ፍቅር ግን ባህሪ ነው አለ። Character አለው፣ ስብዕና አለው፣ statue ነው። የሚታይ፣ የሚዳሰስ፣ የሚጨበጥ ነው። ሀብቴ መንፈስ አይደለም፣ የሚነካ ሰው ነው። ልክ እንደዚሁ እኔና እናንተ ውስጥ ፍቅር ባህሪ አለው፣ ድርጊት አለው። እወደዋለሁ እያል፣ እወድሻለሁ እያል ሰውየውን የማቃጥል ከሆነ፣ የምታቃጥል ከሆነ ምን የላትም? የፍቅር ባህሪ የላትም። ስለዚህ ጳውሎስ ምን ይለናል? ከፍቅር ባህሪያቶቹ እንደቻልኩኝ ልነግራችሁ ፈልገው አንደኛ ምን ይላል? ፍቅር ታጋሽ ነው ይላል። ታገስ። ቅድም አውርተናል። ፍቅር ታጋሽ ነው። እንዴ እኛ እኮ ሲጀመር ብዙ ነገር መታገስ ባንችል ምን እንሆናለን? የሰማኝ ሰው አለ? ትዳር ውስጥ ሚስቶቻችንን ባንታገስ፣ ባሎቻችሁን ባትታገሱ፣ ልጆቻችሁን ባትታገሱ፣ በስራ ቦታ ላይ ያሉትን ነገሮች መታገስ ባትችሉ፣ ከሁሉ በላይ ደግሞ እኔና እናንተ አማኝ የተባልነው፣ እኔ ሁሌ የምለው ነገር አለ። መንፈሱ እየረዳን፣ ቃሉ እየረዳን፣ ጸጋው እየረዳን እንዴት ነው መታገስ የሚያቅተን? እኔ ጋ ናችሁ? እንዴት ነው እኔና እናንተ out of control የምንሆነው? ይሄ ሁሉ ጸጋ በእኛ ላይ እየተገለጠ እንዴት ነው በማያምኑት ሰዎች መካከል እኔና እናንተ የትዕግስት መገለጫ መሆን የማንችለው? Hello፣ የትዕግስት መገለጫ መከራውን መታገስ፣ ጦርነቱን መታገስ፣ ሰልፉን መታገስ፣ መናቁን መታገስ፣ ብዙ የምንታገሳቸው ነገሮች አሉ። እዚህ ዝርዝር ውስጥ አልገባም። ሁለት፣ ይሄ ባህሪው አንዱ ነው። ሁለት፣ ቸር ነው ይላል። አልቀጥልም በዚህ ላይ። ሶስት፣ ዋና ዋናውን ልናገር ከጊዜ አንጻር። ፍቅር ምን አይልም? አይመቀኝም ይላል። ምቀኛ የለም እንደ ቤተ ክርስቲያን ውስጥ? ኧረ ጸሎታችን ይናገራል። ወጋሁት የምንለው ሁሉ የምቀኛ መንፈስ ነው እንዴ! አረ እንዴ ሞልቷል። ይሄ ግን የእግዚአብሔር ልጅ የኢየሱስ ክርስቶስ ባህሪ አይደለም፣ የፍቅር ባህሪ አይደለም። አንዳንድ ጊዜ በሰዎች ሕይወትና መንገድ ላይ የምናረጋቸው፣ የምንናገራቸው፣ የምንሰራቸውና የምናስቀምጣቸው ነገሮች silently ምቀኝነትን ይገልጣሉ። አይደለም? ይገልጣሉ። ስለዚህ እግዚአብሔር ቃል ምን ይላል? ፍቅር አይመቀኝም። የእግዚአብሔር ቃል ከዚህ በፊት ነግራችኋለሁ፣ የማልደግመው ለዚህ ነው። ሮሜ ምዕራፍ 5 ላይ ፍቅር እኛ ያመጣነው ሳይሆን በመንፈሱ ፍቅሩን በልባችን ምን አደረገ? አፈሰሰ። እኔ ውስጥ የፈሰሰው፣ አንተ ውስጥና አንቺ ውስጥ የፈሰሰው ፍቅር ቸር ነው። ፍቅር ታጋሽ ነው። ፍቅር አይመቀኝም። ምቀኛ መንፈስ አልተቀበልክም። አሜን በሉ ለዚህ። ከዛ ምን ይለናል? ፍቅር ምን አይልም? አይመካም። Pride የለም በላዩ ላይ። እንዴ ሞልቷል እኮ አንዳንድ የቤተ ክርስቲያን ውስጥ pride። እየሰማችሁ ነው? አለ፣ pride አለ። በብዙ መንገድ pride አለ። እግዚአብሔር ይስበረው እሱ። በብዙ መንገድ pride አለ። ሌላ ቀርቶ በአገልጋዮችና በአገልግሎት ደረጃ እንኳን በሰዎቹ ላይ ትምክት አለ። ሰው በገንዘቡ ይመካል፣ በዘሩ ይመካል። አይደለም እንዴ? በእውቀቱ ይመካል። You name it፣ ብዙ ነገር መዘርዘር እንችላለን። ፍቅር ግን ምን አይልም? Humble ነው ፍቅር። ይሄ ባህሪ በእኛ ላይ ይሁን። አሜን በሉኝ። ፍቅር ምን አይልም? አይታበይም። ቶሎ እንበል፣ አይዟችሁ። ምን አይልም? አይታበይም። ትዕቢተኛ አይደለም። አሜን። ትዕቢት ምንን ይቀድማል ይላል? አቤት የሚገርም እኮ ነው። ስለዚህ የሚታበይ ሰው reward ኡ ምንድን ነው? ውድቀት ነው ማለት ነው። እንደው ሲጀመር አሁን እኛ እንታበይ። የእግዚአብሔር ቃል ሲናገር ምን ያልተቀበልከው ነገር አለ ይላል። ምን ያልተቀበልነው ነገር ኖሮ እንታበይ? ቁጥር 5 ተገቢ ያልሆነ ነገር አያደርግም። እስቲ አላረግም በሉ እስቲ። አላረግም፣ በቃ አላረግም። ተገቢ ያልሆነ ነገር አላስብም። ተገቢ ያልሆነ ነገር አልናገርም። ተገቢ ያልሆነ ነገር አለ እኮ። አንድ ጊዜ እኔ አዲስ ክርስቲያን ሆኜ ነው፣ new። ከዛ ስለ እንደዚህ አይነት ጸሎቶች ሲጸለይ ሰምቼ ጸለይኩ። አንዳንድ ጸሎቶች የሚያመጡባችሁ ጣጣ አሉ፣ እናንተ ራሳችሁን ካላዘጋጃችሁ። እነዚህን ነገሮች ሲሰበኩ ሰምቼ ጸለይኩ ጸለይኩና ወደ ህይወቴ እንዲመጣ ከዛ አንዴ ቤት እህቴ አሁን በህይወት የለችም፣ ትልቋ እህታችን፣ እሷ ጋር ቢዝነስ ነበራት። እዛ ሱቅ ሄጄ እና ያኔ የእኔን ጴንጤነት አይወዱትም፣ አይወደድም ነበር ያው እንደምታውቁት። ከዛ በአጋጣሚ እዛ ሆኜ አፌ አላርፍ ብሎ ሱቅ ውስጥ የሚመጡትን ሰዎች መመስከር ጀመርኩ። ሲጀምር እህቴ ተነሳችብኝ ማለት ነው። እንዴት ብዬ ልንገራችሁ? ድራሼን አጠፋችኝ በስድብ ድራሼን። እኔ የመጨረሻ ሁለተኛ ስለሆንኩ እንደ እናት ያሳደገችኝ ስለሆን ምንም ልታደርገኝ መብቷ፣ ግን ይኸው ይሄ ጭንቅላቴ ጋለ እና የሆነ ነገር ሁሉ ለማድረግ እና ከመናገር አልፎ በስጋ ሁሉ ለመገለጥ ሁሉ ቃጣኝ። ከዛ የሆነ ነገር ምን እንደሆነ አላውቅም። የሆነ ነገር በዛች ደቂቃ ክልብስ አለና ኧረ አማኝ ነህ አለኝ።
አንተ እኮ አማኝ አዲስ ነበርኳ ገና። ምንም ነገር ሳልል ከሱቅ ወጣሁ እና ወጥቼ የሚቀጥለው አንድ ወዳጅ አለኝ። ወደ እሱ ጋር ሄጄ ወሬ፣ normal ወሬ፣ ልክ በሰላም እንደመጣ ሰው ዘካ ተቃጥዬ እኮ ነው የመጣሁት። በሰላም እንደመጣ ሰው ሄጄ ከእሱ ጋር ማውራት ጀመርኩ። በወሬ መካከል ሌላ ዓለማዊ ወሬ ነው እያወራን እያለ እግዚአብሔር ለካ አልረሳውም። እዚህ ጋር የተጠበስኩትን፣ እዚህ ጋር የደረሰብኝን አልረሳውም እግዚአብሔር። እዛ ጋር እያወራን እያለ አዲስ ነኝ እኔ፣ ተለማምጄ ማላቀው ደስታ በልቤ ውስጥ ፈሰሰ። አላቅም እንደዚህ አይነት ደስታ ልነግራችሁ አልችልም። ልጁ እያወራ መጣው መጣው ብዬ ወጣው ማለት ባፌ ሊወጣ ደስታው ዣባባባባባባ እያለ ባፌ ሊወጣ። ሃሌሉያ አሜን። የማይገባውን አያደርግም፣ አያደርግም። እሺ ቶሎ በል የቀረችውን ተናግሬ ልጨርስ። ቁጥር 6። አዎ ከላይ ያለውን ይሄ ዋናውንማ እንዴት ተውባቸዋለሁ? ምን አይልም፣ አይበሳጭም። ከጎናቸው ያለውን ሰው ከዛሬ ጀምሮ አልበሳጭም በሉት። ሃሌሉያ። ፍቅር ምን አይልም። አቤት ድምፃችሁ ደስ ሲል፣ ድምፃችሁ ደስ ሲል፣ ለስለስ ባለ ድምፅ። ፍቅር ምን አይልም። እህ እነዚህ ልጆች አበሳጩኝ እንላለን አይደል? ይህ ሰውዬ አቃጠለኝ፣ አበሳጨኝ እንላለን። ፍቅር ምን አይልም። ይኸውላችሁ ትናንትና Friday አንድ ነገር ስል ነበር። በሆነ ምሳሌ አንድ ሰው ያለኝ ነገር ነው። ቦክስና ሀሳብ ለሰጪው ቀላል ነው ሲል ሰማሁት እና ቀላል ነው አይበሳጭም ብያችሁ ነው ወጥቼ ከዚህ እስቲ ጸጋ ያስፈልጋል ማለት። አንድ ወንድም ብሎኛል። አዲስ አበባ መንገድ ላይ እየነዳ፣ ይህ አዲስ አበባ ግርግር ላይ ማለት ነው፣ እና ጅው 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 እያለ ፓስተሩ ነበር እየነዳ፣ ጣልቃ ገብቶ መስኮት አውርዶ ፓስተሩ ውርጅብኝ ያወረደበት እዛኛው ታክሲው ላይ። ወያላው መስኮቱን ዝቅ አድርጎ "ፓስተርዬ፣ ዘንድሮ እኮ ሁሉ በጸጋ ነው" አለ። ለካ ምዕመኑ ነው። ይሄ እናንተን ሳይሆን እኔን ነው እጄን ጭንቅላቴ ላይ እንዳደርግ የሚያደርግ። ምን አይልም፣ አይበሳጭም። ይሁላችሁ ጌታ እኮ አይበሳጭም ካለን በጣም ብዙ የሚያበሳጩ ነገሮች አሉ ማለት ነው። አይደለም? አሉ እኮ። እኔ አንዳንዴ ምን እንደምሆን ልንገራችሁ። ይኸው በእውነት ከጠቀማችሁ ልንገራችሁ። ድብን አድርጎ አበሳጭቶኝ ጥርሴ ነክሼ እሄዳለሁ። አይወጣ ካፌ አይወጣም። ውስጤ ተቃጥሎ በኢየሱስ ስም በኢየሱስ ስም ብዬ አጠፋዋለሁ እንጂ አይወጣም ካፌ። ለምን? እኔ ሁለት ሁለት ጊዜ መደብደብ አልፈልግም። መጀመሪያ በሱ ምላስ ተደበደብኩ። እንደገና እኔም በራሴ ምላስ ተናግሬ በንስሐ ስቃጠል ልውል ነው እንዴ? አይበሳጭም ይላል። ማጥፋት ስትጀምር፣ አንተ ማጥፋት ስትጀምር experience ማድረግ ትጀምራለህ። የሰማችሁ ነው። No ማለት ስትጀምር የተባለውን ቃል experience ማድረግ ትጀምራለህ። በደልን ምን አይልም በሉልኝ፣ ምን አይልም በሉት፣ ምን አይልም። ይሄ በጣም important ነው። ምን አይልም፣ አይቆጥረው፣ አትቁጠሩ እናንተ። ይኸውላችሁ እኔ አንዳንድ ጊዜ በክርስቲያን culture ውስጥ በጣም ነውር ሆኖ እግዚአብሔር የሚጸየፈው ከምለው አንድ ነገር ልንገራችሁ። ይሄ ቆሮንጦስ ውስጥም ስለነበር እኔ ወንድሜ የኔነህን የኔነህ የእግዚአብሔር ሰው ምናምን እያልኩኝ አብሬው እየወጣው እየገባ ስለ የኔነህ ከጀርባው ሌላ ነገር አላወራም። ስለ የኔነህ ከጀርባው አላወራም። If I have anything against him እኔ እነግረዋለሁ። የእግዚአብሔር ቃል የሚነግረን ፍቅር በደልን ምን አይልም፣ አይቆጥርም ይላል። አንዳንድ ጊዜ church ውስጥ ካየኋቸው as a culture seriously እግዚአብሔር ይህን ይስበረው ከኛ ማለት አትፍቀዱ። ሰዎች መጥተው የማይመለከታችሁ ጉዳይ አለ የለም አይደለም? የኔነ ተነስቶ ስለ እኔ ሊነግራችሁ ቢፈለግ አይመለከታችሁም። የሚመለከተው እኔን ነው አይደል? የኔ ነህ እኔን ነው መንገር ያለበት። ይሄ culture ቤተ ክርስቲያን ውስጥ መሰበር አለበት። ነውር ነው፣ አመፅ ነው። ይሄ የፍቅር ባህሪ አይደለም። ይሄ የፍቅር character አይደለም። እናንተ አሁን ማን ነው ሚስቶች ባሎቻችሁ መጥቶ የሚያማላችሁ ብላችሁ ነው ጫማችሁን የምታወልቁት አይደለም? ማንም። አንዳንዴ ቤተ ክርስቲያን ውስጥ እንደ ባህል ሆኖ ይሄ ብዙ መንፈሳዊ ነገር እየተካፈልን፣ ብዙ እየጸለይን፣ ብዙ እየጮህን at the same time ደግሞ ይሄ ባህሪ ይገለጥብናል። ፍቅር በደልን አይቆጥርም። ልጨርስላችሁ። ቁጥር 6 ፍቅር ከእውነት ጋር እንጂ በአመፃ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል። ፍቅር ሁልጊዜ ያምናል። ፍቅር ሁልጊዜ ተስፋ ያደርጋል። ፍቅር ጸንቶ ይቆማል። ከዚህ የተነሳ ምን ይለናል? ፍቅር ከቶ አይወድቅም። የማይወድቅ ነገር ነው የሚያቆመን። አሜን። በጸጋ ውስጥ ጳውሎስ እንዳለው በጸጋ ውስጥ፣ በቃል ውስጥ፣ በእግዚአብሔር ክብር ውስጥ ሕይወታችን፣ ኑሯችን፣ ትዳራችን፣ አገልግሎታችን፣ ዘመናችን፣ አብሮነታችን እያደገ እየበዛ የእግዚአብሔር አብሮነት ከኛ ጋር እንዲበዛና እንዲኖር የምንፈልግ ሰዎች በፍቅር እንመላለስ። ሊያኖረን የሚገባው የእግዚአብሔር ፍቅር፣ ጸጋችንን የሚገልጠው የእግዚአብሔር ፍቅር፣ በጸጋ እንድንመላለስ የሚያደርገን የእግዚአብሔር ፍቅር፣ ሁልጊዜ አሸናፊ የሚያደርገን የእግዚአብሔር ፍቅር። ኢየሱስ ክርስቶስ እየሞተ አሸንፏል። መከራ እየተቀበለ በመከራ በሚያመጡበት ሰዎች ዙሪያ አሸናፊው ግን እሱ ነበር። ፍቅር ሁልጊዜ ያሸንፋል በውስጣችን። ሰውየውን አንድ ቃል ልበላችሁና ልጨርስ። ምን ይላል የእግዚአብሔር ቃል? በቀል የማን ነው አለ ጌታ። የማን ነው? አዎ፣ በቀልን በምን አትመልሱ? በበቀል አትመልሱ። ይልቅስ ምን አድርጉ አለ? በፍቅር መልሱ አለ አይደል? በፍቅር ብታደርጉት ምን ታደርጉበታላችሁ በሰውየው ላይ ይላል። አቤት በስማ እኔ አንድ ጊዜ አንድ የእግዚአብሔር ሰው አገር ቤት እያለሁ ሲያስተምር እሱ ገብቶኝ wow አልኩኝ። ክፉ በሚያደርግባችሁ ሰው ላይ ፍቅርን ዝሩበት አለና በፍቅር መልሱ። ፍቅር ስትመልሱ በሰውየው ላይ ምን ትጥሉበታላችሁ? ፍቅር እሳት ነው በሉኝ እስቲ። እሳት ነው። ስለዚህ ያ ሰው ምንም መሆን ይችላል። ከዛ በኋላ ብረቱን የሚያቀልጠው ምንድን ነው? እሳት ነው። እኛ የምንሰጠው እኛ ውስጥ ያለው ፍቅር እሳት ነው ወገኖች። ስለዚህ ፍቅር ሁሌ ያሸንፋል ስንል፣ በእኛ ውስጥ ያለው ፍቅር ያሸንፋል ስንል በፍቅር ስንኖር ነው። ተነስተን እንጸልይ። ሃሌሉያ፣ ሃሌሉያ። ሁላችን በአንድነት ሆነን ይህን ጸሎት እንድንጸልይ እፈልጋለሁ። በጸሎት ላይ እያለን ይህንን ደግሜ ልናገር። በፍቅር ታገሱ፣ እውነትን በፍቅር ያዙ፣ በፍቅር ታነጹ፣ በፍቅሬ ኑሩ፣ በፍቅሬ ተመላለሱ። በእናንተ ዘንድ ሁሉ በፍቅር ይሁን።
በእናንተ ዘንድ። ስለ ሌሎቹ አልጠየቀንም። በእናንተ ዘንድ፣ በእኛ ዘንድ በእግዚአብሔር ፍቅር ራሳችሁን ጠብቁ፣ ጠብቁ። ጠላት ፍቅራችሁን እንዳይነካ፣ ጠላት ጸጋችሁን እንዳይነካ፣ ጠላት ልባችሁን እንዳይነካ፣ ጠላት አይምሯችሁን እንዳይነካ በእግዚአብሔር ፍቅር ራሳችሁን ጠብቁ። የፍጻሜ ማሰሪያ የሆነውንም ፍቅርን ልበሱት ይላል። እጆቻችንን አንስተን ጌታ ሆይ ይሄ ፍቅር አልብሰኝ፣ ባህሪያቶችን አልብሰኝ። ፍቅርን ልበሱት ሲለን ባህሪያቶቹን ልበሱ። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ። በእኛ ውስጥ ያለው ፍቅር ታጋሽ ነው። በእኛ ውስጥ ያለው ፍቅር ቸር ነው። በእኛ ውስጥ ያለው ፍቅር አይመቀኝም። በእኛ ውስጥ ያለው ፍቅር አይመካም። በእኛ ውስጥ ያለው ፍቅር አይታበይም። በእኛ ውስጥ ያለው ፍቅር ተገቢ ያልሆነ ነገር አያደርግም። በእኛ ውስጥ ያለው ፍቅር ራስ ወዳድ አይደለም። በእኛ ውስጥ ያለው ፍቅር አይበሳጭም። በእኛ ውስጥ ያለው ፍቅር በደልን አይቆጥርም። በእኛ ውስጥ ያለው ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። በእኛ ውስጥ ያለው ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይኖራል። እጆቻችን እንዳነሳን ይሄ መንፈስ በእኔ ላይ ይሁን በሉና ጸልዩ። እግዚአብሔር ሆይ በዚህ መንፈስ ልኑርልህ በሉት። በዚህ መንፈስ ዘመኔ ልጨርስ በሉት። በዚህ ዘመን ላገልግልህ በሉት። በዚህ መንፈስ ላገልግልህ በሉት። በዚህ ፍቅር ልመላለስ በሉት። ይህ የፍቅር መንፈስ በእኔና በቤቴ ላይ ይሁን በሉት። ከጎናችሁ ያለውን ሰው አንድ ሰው እጁን ያዙና እንደ corporate በሆነ በጋራ በዚህ ቤት ውስጥ ይሄ የፍቅር መንፈስ ያግኘን ወገኖች፣ ያግኘን፣ ይሄ መንፈስ ያግኘን፣ ያግኘን፣ ያግኘን። አንተ የወንድም ጠባቂ ነህ፣ አንቺ የወንድምሽ ጠባቂ ነሽ። በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። እግዚአብሔር በዚህ ፍቅር ይጠብቀን ዛሬ። ቤታችሁ ይጠበቅ በዚህ ፍቅር ዛሬ። ኑሯችሁ ይጠበቅ በዚህ ፍቅር ዛሬ። አይምሯችሁ ይጠበቅ በዚህ ፍቅር። ጸጋችሁ ይጠበቅ በዚህ ፍቅር። ነገራችሁ ይጠበቅ በዚህ ፍቅር። ሰላማችሁ ይጠበቅ በዚህ ፍቅር። አላባዶ ማሴኬሌቤሬሌበዲ አላቦሳ። አምላኬና መድኃኒቴ ሆይ በመካከላችን ያለው ጸጋዎች በፍቅር ይሞሉ። እስቲ እንጸልይ ይሄንን። እግዚአብሔር የሚሰጡን ጸጋዎች ሁሉ በፍቅር ይሞሉ፣ በፍቅር ይሞሉ። ጳውሎስ ለቆሮንቶስ ቤተክርስቲያን እንዳላቸው ልሳናችሁ ፍቅር ይሙላበት፣ ትንቢታችሁ ፍቅር ይሙላበት፣ እምነታችሁ ፍቅር ይሙላበት፣ እውቀታችሁ ፍቅር ይሙላበት። እግዚአብሔር ሆይ ነገሮቻችንን ሁሉ በፍቅር ሙላ፣ ሙላ በናዝሬቱ በኢየሱስ። ትዳር በፍቅር ይሞላ፣ ቤቶች በፍቅር ይሞሉ፣ ልጆች በፍቅር ይሞሉ፣ አገልግሎታችን በፍቅር ይሞላ እንላለን። እግዚአብሔር ኦራባኻዱራላባጋላባራላባሳ አባቶ ይህ ስፍራ በሌላ ነገር አይታወቅ፣ በሌላ ነገር አይታወቅ፣ በሌላ ነገር አይታወቅ፣ በሌላ ነገር አይታወቅ። ፍቅር ሞልቶ ይፍሰስ፣ ፍቅር ሞልቶ ይፍሰስ፣ ፍቅር ሞልቶ ይፍሰስ። በእህቶቼ ሕይወት ይፍሰስ፣ በወንድሞቼ ሕይወት ይፍሰስ፣ በባሪያዎቼ ሕይወት ይፍሰስ፣ በእያንዳንዳችን ሕይወት ይፍሰስ። ማላባጋላባዶማሳ ራባላባጋላቦረደበገላባራላባዲያና ማጋላቦራላባዲያ። እጆቻችንን አንስተን እናመስግነው ይህንን ስላደረገ ጌታ እግዚአብሔር የተባረከ ይሁን፣ የተባረከ ይሁን። የእግዚአብሔር መንፈስ አለ በመካከላችን ወገኖቼ። በፍቅር ጀምረን በፍቅር እንጨርሳለን። በፍቅር ወጥተን በፍቅር እንጨርሳለን። በፍቅር እንመላለሳለን። በፍቅር እንኖራለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በመንፈሱ ፍቅሩን በልባችሁ አፈሰሰ ተብሎ እንደተጻፈ በእኛ የፈሰሰው ለሌሎች ይተርፋል። ለእኛ የፈሰሰው ለሌሎች ይተርፋል። በናዝሬቱ በኢየሱስ ስም እጸልያለሁ። አንድ ጸሎት እንድጸልይ በውስጤ ይመጣል። በተለያየ መንገድ ውስጣችሁ በሰውም ይሁን በተለያየ ሁኔታ የተጎዳ ሰዎች፣ ያ scar በውስጣችሁ ያለ ሰዎች፣ ትዳራችሁስ ሊሆን ይችላል፣ አገልግሎታችሁስ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በ family ሊሆን ይችላል። መንፈስ ቅዱስ ስለሚናገረኝ ነው።
ዛሬ ያንን scar ጌታ ሊፈውሰው ይፈልጋል። ያ scar አልዶቫካሳቴሬቦራዲ ኢላቦራላባዲያ የፍቅር እጆቹ ይነኩታል ዛሬ። ሃሌሉያ! እኔ ጸልያለሁ በናዝሬቱ በኢየሱስ ስም። እንዲህ አይነቱ ጸሎት ሲጸለይ፣ እንዲህ አይነቱ ነገር ሲነገር፣ ለማለት ለመናገር አቅም እያጣ በውስጥሽ፣ አቅም እያጣ በውስጥህ painful የሆነብህ ነገር እግዚአብሔር ዛሬ ያንን scar ይፈውሰዋል። በኢየሱስ ስም የተፈወሰ ይሁን። በኢየሱስ ስም የተፈወሰ ይሁን። በኢየሱስ ስም የተፈወሰ ይሁን። የተለየ የፍቅር ዘይት ይፍሰስ ዛሬ በእነዚህ ወገኖቼ ልብ ውስጥ፣ በእነዚህ ወገኖቼ ቁስል ላይ እግዚአብሔር ሆይ የተለየ የፍቅር መንፈስ ይፍሰስ፣ ፈውስ ይፍሰስ፣ ፈውስ ይፍሰስ። My God, my God! ወገኖቼ እኔ እንደዛ ነው የሚያሳየኝ ጌታ። ሌላ መውደድ በእናንተ ውስጥ፣ ሌላ ፍቅር በእናንተ ውስጥ። ኦ ሃሌሉያ! የሆነባችሁን ነገር በደል መቁጠር ከዚህ በኋላ ይቆማል። Because እግዚአብሔር ወስዶታልና፣ እግዚአብሔር ወስዶታልና፣ scar ኡ የለምና። ሃሌሉያ፣ ሃሌሉያ። አንዳንድ ሰዎች ምን ይላሉ? እኔ ይቅር ብያለሁ ግን አልረሳውም ይላሉ። No፣ እግዚአብሔር ደግሞ እንድትረሻው ያደርጋል። መከራህ እንዳለፈ ውሃ ትረሳዋለህ ይላል እግዚአብሔር ቃል። በኢየሱስ ስም ፈውሱ ለዘላለም የጸና ይሁን። ፈውሱ ለዘላለም የጸና ይሁን። አዲስ ፍቅር ይለማመዱ እላለሁ ጌታ ሆይ። ተለማምደው የማያውቁት ፍቅር ይለማመዱ እላለሁ እግዚአብሔር። ደስታ የሞላበት ፍቅር፣ ሰላም የሞላበት ፍቅር፣ ሕይወት የሞላበት ፍቅር። ሃሌሉያ፣ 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 ሃሌሉያ። አንድ ነገር እላችኋለሁ ከመጨረሴ በፊት። Forgive ማድረግ፣ ይቅር ማለት it brings inner healing በእናንተ ውስጥ የውስጥ ፈውስ ያመጣላችኋል። መንፈስ ቅዱስ እንደዛ ይለኛል። If you need to call ለእነዚህ አይነት ሰዎች ስልክ አንስታችሁ መደወል ካለባችሁ just tell them እንደምትወዷቸው ንገሯቸው። ይሄን አድርገውኝ፣ ይሄን አድርገውኝ፣ ይሄን ሆኜ እንዲህ ተደርጌ ብላችሁ የምትቆጥሩት ነገር አይኑር ከዚህ በኋላ። በደልን አይቆጥርም። የእግዚአብሔር ቃል በደልን ሳይቆጥር ከራሱ ጋር አስታረቀን ይላል። መንፈስ ቅዱስ እንደዚህ የሚላችሁ ሰዎች አላችሁ። የሚገርም release የሚያደርገው ነገር አለ በእናንተ ህይወት ውስጥ። እናንተ ይህንን release ስታደርጉ በስጋ ማግኘት ካለባችሁ go ahead ን አግኟቸውና ፍቅራችሁን ግለጡ። ሁሉ በእናንተ ዘንድ በፍቅር ይሁን። ሁሉ በእናንተ ዘንድ። ወገኖች፣ ከባድ አይደለም። ከባድ የማያደርገው የሚረዳ መንፈስ ስላለ፣ የሚያግዛችሁ መንፈስ ስላለ እግዚአብሔር በዚህ መስመር ላይ ሊፈውሳችሁ ያላችሁ ሰዎች አላችሁ። አቅቶኛል ይህን ሰው ይቅር ማለት። አንዳንዶቻችሁ የቆየ ታሪክ ነው። መንፈስ ቅዱስ የሚለኝን ነው የማወራው። የቆየ ታሪክ ሊሆን ይችላል። የከረመ ነገር ሊሆን ይችላል። ነገር ግን ዛሬም እንደ ትዝታ እየመጣ መንፈሳችሁን፣ ነፍሳችሁን፣ ውስጣችሁን የሚረብሽ። Specifically ደግሞ ለአንዳንዶቻችሁ እንደዚህ እላለሁ፣ ከዚህ መጎዳት የተነሳ ልባችሁን ለሰው እንኳን መክፈት ያቃታችሁ ሰዎች አላችሁ። ነገው ላይ ላለው ህይወታችሁ ጥላ ያጠላባችሁ ሰዎች፣ ፍርሃትን የጣለባችሁ ሰዎች፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ተዘርግታችሁ እንዳታገለግሉ፣ ተዘርግታችሁ በእግዚአብሔር ቤት እንዳትመላለሱ፣ ከሰው ጋር fellowship እንዳታደርጉ ከሆነባችሁ ነገር የተነሳ ያንን ጥላ በኢየሱስ ስም እናነሳለን ዛሬ። እግዚአብሔር ሆይ፣ ይህቺ ቀን ዛሬ የፈውስ ቀን ትሁን። ፍጹም ፈውስ በወገኖቼ ላይ ትምጣ። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ፣ በፈሰሰው በቀራንዮ መስቀል ላይ በዚህ በቀራንዮ መስቀል ላይ በተከፈለው ዋጋ ማንኛውም የውስጥ ቁስል ስለተፈወሰ አመሰግናለሁ። ከጎናቸው ያለውን ሰው ተፈውሻለሁ በሉትና ሰላም በሉት። ተፈውሻለሁ በሉት። መልካም ሳምንት።